ከዋናው ስቱዲዮ የሚተላለፈውን ኢቲቪ 57 ዜናችን ሰለሞን ኃይለ ኢየሱስ እመራለሁ። አብራችን ቆዩ።
የትግራይ ወጣት ምን በወጣውና ነው ከነዚህ ጋር የሚታገለው? ተደራጅቶ በፖለቲካ ብልጽግና ማሸነፍ ይችላል። የትግራይ ወጣት በጥይት አይደለም፣ በፖለቲካ፣ በሰላም፣ በምርጫ። ለዚህ እኮ ነው በ bullet ሳይሆን በ ballot ይሁን ያልነው። በጥይት ሳይሆን በምርጫ ኮረጆ ይሁን መሸናነፍ።
በቅድሚያም የህወሓት የጥፋት ቡድን የማይካድራ ጭፍጨፋን በሁመራም ለመድገም ከ1000 በላይ ዜጎችን በስም ዝርዝር ተለይተው እንደነበረ የአካባቢው ነዋሪዎች ተናገሩ። ቡድኑ የጭካኔ ተግባሩን እውን ከማድረጉ አስቀድሞ በመከላከያ ሰራዊትና በአማራ ክልል ልዩ ኃይል ድባቅ በመመታቱ የታሰበው ሴራ ስለመክሸፉ ተገልጿል። ዘጋቢያችን ተስፋዬ ጫኔ ከስፍራው ተከታዩን አድርሶናል።
ነፃነቴን አግኝቼ እኖራለሁ ብዬ።
ወጣት ኢየሩስ ብርሌ ትላንትን ከዛሬ የተሻለ ለማድረግ በሚል ሕይወትን በሁመራ ከተማ ያደረገችባቸው እነዚያ በርካታ ዓመታት ግራ የተጋባ ስሜትን የሚያስተናግዱ እንደነበሩ ታስታውሳለች። በጥፋት ቡድኑ የህወሓት አለቆች በኩል ሰው ከሰውነቱ ወርዶና አጥንቱ ተቆጥሮ ክብሩ ሲገፈፍ ሕግ በሌለበት በሕግ አምላክ ማለት ሰሚ አልባ የቁራ ጩኸት ሲሆንም ኢየሩስ ይህንን ሁሉ ሳትፈልግ በግድ ስትታዘብ ኖራለች።
ገጀራና ድንጋይ ትጥቅ ታጥቀው ነበር የሚዞሩት እና እኔ የነበርኩባት ቤት አማራ ነች እና ተኩስ ሲተኮስ ወደ እሷ ቤት ነበር የሄድኩኝ። ስንሄድ ግን እዛ ቤት ሶስት ጊዜ ምናምን መጡብን። ከዛ እናንተ የሱዳን ሴማ አላችሁ ብለው አንድ የወልቃይት ተወላጅ ደግሞ ነበር ከኛ ጋር አብሮ፣ እኔ ስሙን አላውቀውም፣ በእይታ ነው የማውቀው። እሱን አስረው እየደበደቡ ወሰዱት። ግን ብዙ እህት ወንድሞቻችን ግን ማይቀር ሞተዋል።
የኢትዮጵያ ሕዝብ የጥፋት ቡድኑን የጭካኔ ብትር የሚገነዘበው ለ27 ዓመታት ብቻ መሆኑን የሚናገሩት ነዋሪዎች የቡድኑ እኩይ ተግባር በሁመራና አካባቢው ከ40 ዓመታት በላይ ዕድሜ ማስቆጠሩን አስረድተዋል። በእነዚህ ዓመታት ታዲያ ቁጥራቸው በውል የማይታወቁ አያሌ ዜጎች እንደ ብረት ተቀጥቅጠው እንደ ሰም ቢቀልጡም ንስሐ ከመግባት ይልቅ በሽንፈቱ አመሻሽ ላይ ጭምር ዳግማዊ ማይካድራን ሁመራ ላይ ለመድገም ዝግጅቱን አጠናቆ እንደነበር ነው የሚገለጸው።
የጅምላ ጭፍጨፋ ፈጽሞ ለቀብር የተዘጋጀ ጉድጓዶችም አሉ። ያው ዞራችሁ ማየት ትችላላችሁ። በስም ዝርዝር የተገኙ አሉ። በስም ዝርዝር ይዘው ለሳምንት ያህል የተዘጋጁበት ማንም የት እንዳለ በጠቋሚ እየሄዱ እየወሰዱ የተረሸኑ አሉ። በአጋጣሚ ግን መከላከያ ቶሎ በመግባቱ ብዙ ከዚህ የበለጠ ሕይወት ሳይጠፋ ነፍስ ሳያጠፉ በቀላሉ መከላከያ የታደገው መሆኑ ነው።
እዚህ ገጀራውን ተዘጋጅቶ ነበር። ከአቶ ተጠምቀ ደማየም የሚባለው ቦታ ድርጅት ነበር። እዛ ጥይት ጠመንጃ ተዘጋጅቶ ነበር እንዲታረድ ሰው ማለት ነው። እንደ ማይካድራ ያረዱት እንዲያርዱት አዘጋጅተው ነው የነበሩ። በኋላ መከላከያው ከዛ ከባናት አካባቢ የገፋ ሲሄድ ተስፋ የመቁረጥ መጣ።
የጥፋት ቡድኑ ያካበተው የዘመናት የከፋፍለ ግዛው የስነ ልቦና ስሪቱ ገሃድ ወጥቶም አንዱ በአንዱ ላይ ቃታ እንዲስብ በማድረግ ርካሽ የፖለቲካ መንገድን ተግባራዊ ሲያደርግ መቆየቱንም ነው የአካባቢው ነዋሪዎች የተናገሩት።
ዘር የማጽዳት ተግባር ለመፈጸም ነው ምለው እና እሱ ነው አይደለም። አሁን የፖለቲካ ተሳትፎም የሌላቸው ያላቸውም ብለው እነሱ ያሰቡት መዝግበው የያዙ ወሎ ከእነሱ ጋርም በባንዳነት እያገለገሉ የነበሩ በስተመጨረሻው ገለዋቸው ነው የሄዱት። ይሄ ማለት አይፈልጉትም ሰው።
እኛም እንሞታለን ይገሉን ብለን በጣም እንፈራ ነበር። ግን መከላከያ ሰራዊት ያው ለዚህ አድርሶናል። በህይወት ቆይተናል እኛ ማለት ነው። ብዙ እህት ወንድሞቻችን ግን ሞተዋል ከምር።
አሁን ላይ የሁመራ ከተማና አካባቢው በሀገር መከላከያ ሰራዊትና በአማራ ክልል ልዩ ኃይል ቁጥጥር ስር ከዋለ በኋላ አካባቢው ወደ ቀደመ መደበኛ ሰላማዊ እንቅስቃሴው በመመለስ ላይ ይገኛል። በርካታ ማህበራዊ አገልግሎት ሰጪ ተቋማትም አገልግሎታቸውን ለማህበረሰቡ በማቅረብ ላይ ናቸው።
ህብረተሰቡ በጋራ የሚጠቀምባቸው እዚህ አካባቢ መብራት ካለመኖሩ ጋር ተያይዞ ወፍጮ የለም። ስለዚህ ለምሳሌ በነዳጅ የሚሰሩ ወፍጮዎችን የማሰራት፣ በጀነሬተር ወፍጮ አገልግሎት እንዲሰጡ የማድረግ ስራ እየሰራን ያለንበት ሁኔታ አለ። እዛ ባለፈ ማህበራዊ አገልግሎት ውሃ ተቋርጦ ነበር። ይህ ውሃ እንዲጀምር ህብረተሰቡ በከተማ የሚኖረው ህብረተሰብ ውሃ እንዲያገኝ የማድረግ፣ የጤና ተቋማት አገልግሎታቸውን እንዲጀምሩ የማድረግ፣ እዚህ ሆስፒታል አለ፣ ጤና ጣቢያ አለ። እነዚህ የጤና ተቋማት አገልግሎት እንዲሰጡና ተጠቃሚው ህብረተሰብ እየሄደ አገልግሎቱን እንዲያገኝ ለማድረግ የቻልንበት ሁኔታ ነው ያለ።
ለኢቲቪ ዜና ተስፋዬ ጫኔ ነኝ፣ ሁመራ።
የጁንታው የጥፋት ኃይል የክህደት ተግባር ለመፈጸም ይዟቸው የነበረውን የጦር መሳሪያ ማከማቻ ዲፖዎች የመከላከያ ሰራዊት መልሶ ስለመቆጣጠሩ ተገለጸ። በጦር መሳሪያ ማከማቻ ዲፖዎች ከባድ ጥፋትን ሊያደርሱ የሚችሉ የታንኮችና የመድፍ ተተኳሾች መሳሪያዎች ይገኙበታል። ኮሰን ብርሃኑ የላከልን ዘገባ አለ። ይመራ ደምደም የሚከተለው አጠናቅሮታል።
የከሃዲው የህወሓት የጥፋት ኃይል እግሬ አውጭኝ ብሎ ሲሸሽ፣ ጀግናው የመከላከያ ሰራዊት ደግሞ በመቀለ አካባቢ የሚገኙ የጦር መሳሪያ ማከማቻ ዲፖዎችን በእጁ አስገብቷል። የጥፋት ኃይሉ ያልተጠበቀ የክህደት ተግባርን በሰሜን እዝ ላይ በመፈጸም ይዟቸው የነበረውን ከቀላል እስከ ከባድ የጦር መሳሪያዎችን ከነማከማቻዎቻቸው ሀገር ወዳዱ የመከላከያ ሰራዊት በእልህና ቁጭት ባደረገው ተጋድሎ ማስመለስ ችሏል።
ከቁጥር 1 እስከ ቁጥር 41 ground አለ class። በዚህ ሁሉም ተተኳሽ አለበት። የራሱ ከትልቁ ከ155 እስከ ታች እስከ ክላሽ ድረስ ማለት ነው። ይሄ ነው አጠቃላይ በእነዚህ store ኦች የሚገኘው። ይሄ አሁን የምናየው T72 ከፍተኛ ፈንጅ አዲስ የታጠቅነው በዘመናዊ መልክ የታጠቅና የእሱ ተተኳሽ ነው ማለት ነው። ይሄ T72 ነው። ሌላው ይሄ የእጅ ቦምብ ነው። የተለያዩ ቦምቦች በጭስ መልክ የጭስ ቦምብ፣ የ F1 ቦምብ የምንለው አጠቃላይ ይሄ የእሱ ነው። ያው በዚህ አጠቃላይ በዚህ ግንባር ያለም እንደ መከላከያም ተቀምጦ የነበረ እንትን ነው። ከዚህች 10% አላወጣላትም። ያው እንግዲህ ወሬና ፍላጎት ሌላ ነው፣ ልብ ሌላ ነው። እዚህ ቦታ ለብዙ ጊዜ እዋጋበታለሁ ብሎ ያስተካከለው ምሽግም ቀዶ የነበረ ነው። ግን ያው ልብ ስለሌለ ግማሽ ሰዓት አልተዋጋበትም ከዚህ ቦታ ይሄ ሁሉ ተተኳሽ ይዞ ማለት ነው።
ከዚህ በተጨማሪም ከፍተኛ ኪሳራ ሊያስከትሉ የሚችሉና በቅርብ ጊዜያት ጭምር ወደ ሀገር የገቡ የከባድ መሳሪያ ተተኳሾችን መከላከያ ሰራዊቱ ተቆጣጥሯቸዋል።
የ155 መርፍ ቅንቡላ ይባላል ማለት ነው። አሁን አይነት የተለያየ ሶስት አይነት አለው። አሁን በሀገራችን ላይ በጣም ከፍተኛ ከሚባሉ ትጥቆች ወይም ተተኳሽ መሳሪያ ይህ አንዱ ነው። ከፍተኛ ረዳስ የሚመታ የሚባለው ማለት ነው። ያኛው ደግሞ በሀገራችንም ላይ አጠቃላይ ብዙ ጊዜ የተጠቀምንበት ግን ቅርብ ጊዜ የመጣ ደግሞ T72 የሚባል የታንክ ጥይት ነው ማለት ነው። እሱም የተለያየ አይነት አለው። ሶስት አይነት ጥይት ነው ያለው። ጸረ ታንክ አለው፣ ከፍተኛ ፈንጂ አለው፣ ብረት ሰርሳሪ የሚባል የተለያዩ አይነቶች ያሉት መሆኑን ነው የምገልጸው።
የህወሓት የጥፋት ኃይል የክህደት ተግባሩን በሰሜን እዝ ላይ በመፈጸም የመከላከያ ሰራዊትን የጦር መሳሪያዎቹን በእጁ የማስገባት ቅዠት የነበረው ቢሆንም እንዳሰበው ሳይሆን በሰራዊቱ ድባቅ ተመቶ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራን ተከናንቧልም ነው የተባለው።
በየመንገዱ ያሉ ታንኮች፣ መድፎች ሁሉ ከአንዳንድ ዩኒቶች ያው ሳይታሰብ በድንገት ያደረገው ነገር ስለሆነ ያስገባቸው ነገሮች ነበሩ። እነዚህንም በፍጥነት በመቆጣጠር እንዲያውም ሳያወድማቸውም ጭምር ደርሰን መልሰን የቀማንባቸው እንደሆነ መያዝ አለበት ማለት ነው እንጂ እሱ ይሄ ግማሹን አውጥቷል፣ ወስዷል እኮ፣ ግን የቀረውን ማውጣትም ሆነ ማውደምም ጊዜም አላገኘም፣ አልቻለም። ራሱ እየተከበበ ስለነበረ ለማምለጥ ነው ወደኋላ ሲፈረጥጥ የነበረውና ይህን እየተከተሉ ራሱን ማጥፋት ነው። ይሄ ደግሞ የተሳካ ስራ ነው የተሰራው።
በአሁኑ ወቅት የመከላከያ ሰራዊቱ የጦር መሳሪያዎችን ከነተተኳሾቻቸው ሙሉ በሙሉ በሚባል ደረጃ ተቆጣጥሯል ያሉት ብርጋዴር ጄኔራሉ፣ ይህ ደግሞ ለኢትዮጵያውያን ትልቅ ድል ነውም ብለዋል።
አንዳንዶቹ በሱ እጅ የነበሩት ሲጠቀማቸው የነበሩት ወድመዋል። ይሄ ደግሞ አስፈላጊ ስለነበረ የተመቱም ናቸው እና በአጠቃላይ በሱ በኩል ትልቅ ኪሳራ ነው የደረሰበትና ይሄ ነው እንግዲህ የኢትዮጵያ ሕዝብ እንኳን ደስ አለ ሊባል ይገባል ማለት ነው።
የጁንታው ሀገርን የማፍረስና የራሱን ሴራ የማሳካት የክህደት ተግባር በኢትዮጵያውያንና በመከላከያ ሰራዊቱ ድባቅ መችነት በሽንፈት ተደምድሟል።
120 ሞርተር የሚባለው ነው።
አጥፊው የህወሓት ቡድን የሀገር መከላከያ ሰራዊትን ስምና ክብር ለማጥፋት ያደረገው ተደጋጋሚ ሙከራ አለመሳካቱ ተገለጸ። ቡድኑ የሀገር መከላከያ ሰራዊት የደንብ ልብስን በመዝረፍ ለተቀጣሪዎቹ በማልበስ የመከላከያ ሰራዊቱን ስም ለማጉደፍ ጥረት ቢያደርግም ዓላማው አለመሳካቱን በሰሜን እዝ የ33ኛ ክፍለ ጦር አመራሮች ገልጸዋል። ከስፍራው ሪፖርተራችን ቶማስ ኃይሉ ያደረሰን ዘገባ አለ። እዮ ሞገስ ነው የሚያቀርበው።
የህወሓት የጥፋት ቡድን የሰሜን እዝ ላይ ጥቃት ከፈጸሙ በኋላ ለጥቂት ጊዜም ቢሆን በሽሬ ጉና አካባቢ የሚገኘውን ይህንን የመከላከያ ሰራዊት ዲፖ ይዞ ነበር። ዲፖውን በስሩ ካደረገ በኋላም ቀድሞ ሲዘጋጅበት ለነበረው እኩይ ዓላማ እንዳዋለው ነው በሰሜን እዝ የ33ኛ ክፍለ ጦር አመራር የሆኑት ሻለቃ ሙሉጌታ ሞላ የሚገልጹት።
ይሄ ቦታ የኛ ዲፖ ነው የነበረው። በወቅቱ ግን እነሱ እዚህ የነበረ የጥበቃ ኃይልን በማጥቃት ይህን ቦታ በራሳቸው በማድረግ የራሳቸውን የልዩ ኃይል ልብስ፣ የራሳቸው ማቴሪያሎች፣ የተለያዩ አልባሳት የእኛንም ጨምሮ በማቀላቀል ለራሳቸው የተጠቀሙ የተለያየ በህብረተሰብ ላይ ጥቃት እያደረሱ እንዳሉ እናውቃለን።
ይህ የጀግናው የመከላከያ ሰራዊት የደንብ ልብስ ለመላው የኢትዮጵያ ሕዝብ የኩራት ምልክት ቢሆንም የኢትዮጵያን ጥፋት የሚመኘው የህወሓት የጥፋት ቡድን ግን ተገቢ ላልሆነ ዓላማ አውሎታል። የደንብ ልብሱን ለራሱ ተቀጣሪዎች በማልበስ የመከላከያ ሰራዊትን ስም ለማጥፋት ያደረገው ሙከራ ግን አለመሳካቱን ነው ሻለቃ ሙሉጌታ የሚገልጹት።
የእኛን ልብስ በማልበስ የመከላከያ ሰራዊት ኃይል በህብረተሰቡ ላይ ግፍ ፈጸመ ለማለት ራሳቸው እየፈጸሙ የእኛን ስም ለማጠልሸት እየተጠቀሙበት ይገኛሉ። የመከላከያ ሰራዊት ደግሞ ከመጀመሪያ ጀምሮ እስካሁን ድረስ የተገነባበት እሴት ህብረተሰብን የሚያጠቃ፣ ህብረተሰብን ጸረ ዲሞክራሲ ተግባር የሚፈጽም አይደለም። የተገነባንበት እሴትም ይሄን አይፈቅድም። አሁንም ህብረተሰቡ ይሄን ጠንቅቆ ያውቃል። በየደረስንበት ቦታ ሁሉ ህብረተሰቡ አሁንም ከኛ ጋር ነው። ሙሉ ትብብር እያደረገ ነው። አሁን ያለንበት የሽሬ ከተማ ጨምሮ ሌሎች ወደፊትም ያሉት ወደ ኋላም ትተናቸው የመጣ ነው በሙሉ አዝኗል።
አስደናቂ ተጋድሎችን ሲፈጽም የቆየው ጀግናው የኢትዮጵያ መከላከያ ሰራዊት ለጥቂት ጊዜ በአጥፊ ቡድን እጅ የነበረውን ይህንን ዲፖ ብቻ ሳይሆን መላው ትግራይን ከቡድኑ ነፃ እያደረገ ይገኛል። ታዲያ የህግ ማስከበር ዘመቻው የአጥፊውን ቡድን አቅመ ቢስነት ያሳየ እንደሆነ ነው ሻለቃ ሙሉጌታ የገለጹት።
በተጨባጭም በውጊያ ምንም አይነት የጠነከረ ተዋጊ ኃይል የላቸውም። ልዩ ኃይሉም ተገዶ የገባ መሆኑ ያረጋግጥንበት፣ ሚሊሻውም ተገዶ የገባ መሆኑ ያረጋገጥንበት፣ በየቦታው ምንም አይነት የጠነከረ ውጊያ አካሄዱም በአብዛኛው እጅ እየሰጠ ከነሱ የምንረዳው አስገድደው ሁሉም ማንኛውም ብሔር ብሔረሰብ ትግራይን ለማጥፋት እንደተነሳ ከህፃን ልጅ እስከ አዋቂ ይህን በጭንቅላታቸው እንደሞሏቸው መረጃው አለን። ማንኛውም ብትጠይቁ ይሄ ነው። ስለዚህ አሁን ያለው እውነታና እነሱ ለህብረተሰቡ ያስጨበጡት ነገር ሰማይና መሬት ነው። ይህን ደግሞ ከህብረተሰቡ ማረጋግጠናል።
በህግ ማስከበርና በህልውና ዘመቻው ሽንፈትን እየተከናነበ የሚገኘው የህወሓት ጽንፈኛ ቡድን የመከላከያ ሰራዊቱን ስምና ክብር ለማጉደፍ ያደረጋቸው ተደጋጋሚ ሙከራዎች ከሽፈው ጀግናው የመከላከያ ሰራዊት ተልእኮውን በድል በመወጣት ለመላው የኢትዮጵያ ሕዝብ ያለውን ውግንና እያስመሰከረ እንደሆነም ተመላክቷል።
በየቦታው ተቆርጠው የቀሩ የአጥፊው የህወሓት ቡድን ቅጥረኞችና መሪዎች ተገቢውን ቅጣት ሳያገኙ እረፍት እንደማይኖራቸው በህግ ማስከበር ዘመቻው ላይ እየተሳተፉ ያሉ የመከላከያ ሰራዊት አባላት ተናገሩ። የሰራዊቱ አባላት በከሃዲው ቡድን የደረሰባቸው አረመናዊ ድርጊት ከባድ ቢሆንም ወታደሩ በህዝባዊነቱና በተለመደው ወኔው ሊደመስሳቸው እንደቻለም ተናግረዋል። ቶማስ ኃይሉ ከስፍራ ያደረሰንን ዘገባም ተመስገን ሽፈራው እንደሚከተለው አጠናቅሮታል።
ከወር በፊት ከሃዲው የህወሓት ቡድን በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት ከፍቶ በርካቶች እንዲጎዱና እንዲሰዉ ሰራዊቱም እንዲበተን ለማድረግ ከፍተኛ ጥቃት መሰንዘሩ ይታወሳል። የጦሩ አባላት ድንገተኛው ጥቃት ከፈጠረባቸው መደናገጥና አጥፊው ቡድን ያደረሰባቸውን ጉዳት ተረጋግተው እስኪመክቱ ድረስ ቡድኑ የፈጸመውን በእነርሱና በጓዶቻቸው ላይ የሆነውን በትካዜ ሆነው እንዲያስታውሳሉ።
በእጅ አስሮ በአንገት እያረዱ የነበረው ግን የኛ ይህ እነዚህ ሰዎች ተፈልጎ ተገንቶ በህግ እንደሚቀርብ እርምጃ እንደሚወስድ ነው የሚፈልገው እንደ ራሴ ወይም በጣም ከባድ እርምጃ የኛ ወታደር እያረዱ እኛ ከነሱ ጋር ብዙ ትኩረት ሰርተን ብዙ ውጣ ውረድ ወርደን እዚህ ደርሰን ዛሬ እኛ ላይ ጥቃት እንደዚህ አይነት ለማድረሱ በጣም እጅግ በጣም በጣም ማዘናለሁ።
ያው በጣም ተሰቃይተን 3 ቀን ያህል ተሰቃይተን ያሳለፍን ወተ ዘመን ማረሳ ነው። ውሃ ሳልጠጣ ምግብ ሳልበላ 3 ቀን ያህል ቆይቻለሁ እና ከዛ ላ ነው ወደ ጦርነት ገባን እና ከዛ አሸንፈን ከዛ ላ ድንበር ምናምን ሰብረን ወደዚህ መምጣት እንቻለን እስከ ሽረ ማለት ነው።
ሰራዊቱ መሳሪያውን እንዲጥል፣ ከአጥፊዎች ጋር እንዲተባበር በተለያየ መልኩ በአጥፊው ቡድን ቅጥረኞች የማግባቢያ ሙከራና ግፊት ሲደረግበት ቢቆይም ለሰንደቅ ዓላማው ክብር ሕይወቱን ሊሰጥ ቃል ያለው ሰራዊት ስለሆነ ሴረኞችንና ሸንጋዮችን ምላሳቸውን ባለመስማት የከፈቱትን ጦርነት ቀልብሶ የሰራዊቱ መለያ የሆነውን ድል አስመዝግቦ ዳግም ደማቅ ታሪክ አስመዘገበም።
በቃ ብዙዎቹም እንደው እጅን ስጡ የሚል ነበረ። አንሰጠም። በቃ ለዚች አገር ለሞት ነው መጣን። ስለዚህ ፈለን ነገር ብለን እስካሁን ድረስ ያው እግዚአብሔር ይመስገን አሁን ድል መጥቷል። ይሄ ድሉ ደግሞ ይቀጥላል እንጂ ይመለሳል የሚል ሀሳብ የለም።
ይሄ ለመከላከያ ለራሱ ልጅ ለሀገር ጠባቂ ያላከበረ ለማንም እንደማይራራ እናውቃለን፣ ይረዳናል። ከአሁን በኋላ አንላቀቅም። የኢትዮጵያ ሕዝብ እንኳን ደስ አለ፣ አሸንፈናል። መቀበሪያችንን ቀብረናቸዋል። እነሱን ተቀብረዋል፣ ተደምስሰዋል። ከአሁን በኋላ የሞቱ ጓዶችም እንዳልሞት ነው የምንቆጥራቸው እኛ። እነሱ ባሉት ወሬ በነዙትና ሲያስተላልፉት በነበረው ሰማይና ምድር ነው ያዋለን። እስካሁን ጀግኖች ይሞታሉ፣ ታሪካቸው አይሞትም። ለሀገር ነው የታረዱት። ያ ሁሉ ጉራና ያ ሁሉ እንትን ግን ከንቱ ሆኗል። አሁንም ገና ከያሉበት ገብተን ለህግ እናቀርባለን። እግርግር ሚል ካለም እንጨርሰዋለን።
የተገኘው አኩሪ ድል ነው የሚሉት የሰራዊቱ አባላት የከፈሉት መስዋዕትነት እጅግ ከፍተኛ፣ ሊደገም የማይገባው እንደሆነ ይናገራሉ። ከውስጥ በካዲዎች ከውጭ በጥፋት ቡድኑ ቅጥረኞች ጥቃት ቢፈጸምባቸውም የሰራዊቱ ወኔ ግን ለድል እንዳበቃቸውና መሰል የእብሪት ስራዎች ዳግም በኢትዮጵያ ታሪክ ሊደገሙ እንደማይገባቸው ይገልጻሉ።
ጁንታው ከዚህ በኋላ የህሊናውን የውጤቱን የሰራውን ነገር የሰራውን ውጤት ያገኛል ብዬ ነው የሚገምተው። የሚሰማን ትልቅ ጀግንነት ነው፣ ትልቅ ጀብድነት ነው የሚሰማን። ነገም ቢሆን እንደዚህ አይነት የተደራጀ የሚደራጅ ነገም ሊኖር ይችላል። በፖለቲካ ባለመስማማት ማለት ወንበር የሚፈታ ነገር ነው። ግን ወደ አመፅ የሚቀየር ነገር ካለ በየትኛውም ሀገራችን አቀፍ በሆነ ነገር ላይ እንደ ሰራዊታችን መስዋዕትነት አድርገን ቢሆንም በቀላሉ እናከሽፋለን፣ እንይዛለን፣ ሰላም እናመጣለን የሚል ሙሉ እምነት ነው ያለኝና የሚሰማኝ ትልቅ ሞራል ነው።
ከእንግዲህም ማንም ሰው እንደዚህ ማንም አንድ ክልል ወይ አንድ ተራ ሰው የተመሰረተ ነገር ኢትዮጵያን እንደማያጠቃ፣ ኢትዮጵያ ማለት እኛ ነን፣ እኛው ማለት ኢትዮጵያ ነን። ኢትዮጵያዊ ቡዛን እንደሆነ ሌላውም ሰው መረዳት አለበት ማለት ነው። ኢትዮጵያዊ ምን ያክል እንደሆነ፣ ምን ያክል ኃይል እንደሆነ በትንሹ ጥንስስ ተነስሶ ይሄን ሀገራችን ለማውደም የተነሱትን ሰዎች ለዚህ ድርጊት ሁሉ ለማድረግ የበቁትን ሰዎችን እንደዚህ በመደምሰሳችን፣ ለዚሁ ለመቀሌ በመቆጣጠራችን ትልቅ ደስታ ይሰማኛል። በጣም ደስ ብሎኛል። አሁንም ኋላ ለቀሩት ለአንዳንድ ካሉ በደንብ አድርገን ለማስደመሰስ፣ በደንብ አድርገን ለመያዝ ዝግጁ ነን።
ሰራዊቱ መክፈል የሚገባውን ዋጋና መስዋዕትነት ከፍሎ ከሞት ጋር ግብ ግብ ገጥሞ ማሸነፉ፣ ትግራይን ሙሉ በሙሉ በሰራዊቱ ቁጥጥር ስር መሆኗ፣ የጦርነት ሰባቂዎቹ ድባቅ መመታት በሰራዊቱ አባላት ውስጥ የፈጠረው ስሜት
ኩራት ነው የምሰማኝ። በጣም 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 ኩራት ነው የሚሰማኝ።
ለመከላከያ ሰራዊቱ አጋርነታቸውን ያሳዩትን ሁሉም ወታደሩ ያመሰግናል። አሁን በትግራይ ክልል የተጀመረው የሕግ ማስከበር ዘመቻ ሙሉ በሙሉ የታሰበለትን ዓላማ አሳክቶ እንዲጠናቀቅ የጥፋት ቡድኑ ፊት አውራሪዎችን ከተደበቁበት ጎሬ ፈልፍሎ መያዝና የሚገባቸውን ቅጣት መስጠት ብቻ ይቀራል። ይህንን የድል ብስራት ዜናም የኢትዮጵያ ሕዝብ በጉጉት ይጠብቃል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ኢቲቪ 57 ዜናችን እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። በህወሓት ጁንታ ላይ የተከናወነው የህግ ማስከበር ዘመቻ ለዓለም አቀፉ ማህበረሰብ የማስረዳት ጠንካራ የዲፕሎማሲ ስራ መሰራቱን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ የጋዜጣ መግለጫቸው ቡድኑ ባለፉት 2 ዓመታት ለውጡን ለመቀልበስ ሰፊ ስራ ሲሰራ እንደነበር ግንዛቤ እንዲፈጠር ተደርጓል ብለዋል።
በተለይም የፌዴራሉ መንግስት የህወሓት ቡድን ለውጡን እንዲቀላቀል ለማድረግ በርካታ እድል ሰጥቶት ነበረም ብለዋል። ይሁንና በጥፋት ቡድኑ ላይ የተወሰደው የህግ ማስከበር ዘመቻ ለዓለም አቀፉ ማህበረሰብ የማስረዳት ጠንካራ ስራ መሰራቱን አምባሳደር ዲና ሙፍቲ ተናግረዋል። በህግ ማስከበር ዘመቻ ወቅት በሰላማዊ ዜጎች ላይ ጉዳት እንዳይደርስ መንግስት ከፍተኛ ትኩረት መስጠቱን ለዓለም አቀፉ ማህበረሰብ የማስገንዘብ ስራ ስለመሰራቱም የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል።
ይሄ ቡድን የሪፎርሙን ሂደት ገና ከመጀመሪያው ጀምሮ ተጻሮ የቆመም ቢሆን በተቻለ መጠን ወደ ሂደቱ እንዲመለስ ለማግባባት በተለያዩ መንገዶች ጥረት ማድረጉን፣ despite that ግን ለሰላሙ መንገድ፣ ለሰላሙ initiative የፌዴራል መንግስቱ ቅድሚያ ሰጥቶ እንደነበር ነው። ወደ መጨረሻው ግን ይሄ እነዚህ ህገወጥ ሰዎች በሰሜን ያለውን የሰሜን እዝ ላይ ጥቃት ከፈጸሙ በኋላ ህግን የበላይነት የማስከበሩ ነገር የግዴታ እንደሆነ፣ ወደ red line እንደተገባ ይህንን ለተለያዩ ወገኖች በደንብ የማስረዳት ስራ ነው ሲሰራ የነበረው።
የበርካታ ሀገራትና መንግስታት በቡድኑ ላይ የፌዴራሉ መንግስት ያደረገው የህግ ማስከበር ዘመቻ መጠናቀቁን ተከትሎ ውይይቶች ስለመደረጋቸውም ቃል አቀባዩ እንዲሁ ገልጸዋል።
በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ በጎረቤት ሀገሮች በኡጋንዳ፣ በኬንያ፣ በሩዋንዳ፣ በኮንጎ ያደረጓቸው ጉብኝቶች እና ይህንን ጉዳይ ቅድም ያጠቀስኳቸውን የማስረዳት ሂደት፣ በኋላም ከፈረንሳይ፣ ከእንግሊዝ፣ ከጀርመን፣ ከአውሮፓ ህብረት እና ከጣሊያን መንግስታት መሪዎችና በተለይም የ intelligence ሰዎች ጋር ተመሳሳይ ግንኙነት አድርገው ይህን ሁኔታ ያስረዱበት ሁኔታ ነው የነበረው። በዚህ ሰሞን ደግሞ ኦፕሬሽን በስኬት መከናወኑን ከሩሲያ የውጭ ጉዳይ ሚኒስትር ጋር በስልክ፣ ከዴንማርክ፣ ከኖርዌይ፣ ከአውስትሪያ፣ ከ UN Special Envoy to the Horn of Africa እና ከኔዘርላንድስ የውጭ ጉዳይ ሚኒስትሮች ጋር በስልክ በዚሁ ሰሞን ከቅዳሜ ወዲህ ማለት ነው የስልክ ጥሪና የስልክ ውይይት አድርጓል። እዚህም ላይ የተነሱት ዋና ዋና ነገሮች ኦፕሬሽኑ በዝቅተኛ ኪሳራ እንደተከናወነ፣ የመልሶ ማቋቋምና የተፈናቀሉትን የመመለስ፣ internally displaced የሆኑትንም ወደ ውጭ የመጡትንም ወደዚህ የማምጣት ስራ መጀመሩን።
ሪፖርተራችን አቤል ሙሉጌታ እንደዘገበው በዜጋ ተኮር ዲፕሎማሲ ስራም በሳውዲ የነበሩ ከ300 በላይ ዜጎች ወደ ሀገራቸው እንዲመለሱ ተደርገዋል ብለዋል። መንግስት በህወሓት ቡድን ላይ ያከናወነው የህግ ማስከበር ዘመቻን በተመለከተ የተሰራው የዲፕሎማሲ ስራም ስኬታማ እንደነበረም አምባሳደር ዲና ሙፍቲ ተናግረዋል።
ዲፕሎማሲው መስክ በጣም የተሳካ ነው የነበረው። በተለይ በሩዋንዳ፣ በብሩንዲ፣ I mean በ DRC፣ በሩዋንዳና በኡጋንዳ፣ በኬንያ፣ በ DRC የተደረጉ ጉብኝቶች ከፕሬዚደንቶች ጋር የተደረጉት conversations የተሳኩ ነበሩ። ይሄ ጉዳይ የኢትዮጵያ ውስጥ ጉዳይ መሆኑን በሚገባ የወሰዱበት፣ ነገር ግን ሁሉም በጋራ ያነሱት ቅድም ያልኳቸው አውሮፓም የነበሩት፣ በስልክም ያነጋገርናቸው፣ በአካልም ያገኘናቸው አንድ concern ኣቸው humanitarian ጉዳይን፣ የሲቪሎችን ደህንነት በጥንቃቄ ያዙት ነው። ምን እንርዳችሁ እዛ ላይ የሚል ነገር ነው ያለው። ነገር ግን የኢትዮጵያን የሉዓላዊነት ጉዳይ፣ የኢትዮጵያን የሕግ የበላይነት የማስከበሩን ኦፕሬሽን ሁሉም ከሞላ ጎደል sympathetic ናቸው ብሎ ማለት ይቻላል።
የትግራይ ህዝብ ጀግንነት፣ የትግራይ ህዝብ አገር ወዳድነት የተከበረው ምክር ቤት በትክክል እንዲገነዘበው እፈልጋለሁ። አንደኛ፣ በግጭቱ ቀን መከላከያን አትምቱ ብሎ ባንዳ ተብሎ የተመታ ትግራይ አለ። ገና ሲጀመር አትምቷቸው ብሎ ህይወታቸውን ለማዳን ከፍተኛ ሙከራ ያደረጉ ሰዎች አሉ። ወደ ኤርትራ ከወጣው ጦር ጋር አብሬ እወጣለሁ፣ ኢትዮጵያ ስትወጋ አልቀመጥም ብሎ የወጣ ትግራይ ተወላጅ አለ። ጥፋቱን ብቻ ሳይሆን ልማቱን ማየት ጥሩ ነው። በሁመራ በኩል እንዴት መከላከያን ትመታላችሁ ብሎ ከመከላከያ ጋር እየተዋጋ የቆሰለ የተሰዋ ያለም ሰው አለ።
ተመልሰናል። ኢቲቪ 57 ወደ ሌላኛው ጉዳይ ወደ መራረጣቸው ዜናዎች ነው የሚሻገረው። የብሔር ብሔረሰቦች ቀን ሲከበር የፌዴራል ስርዓት መሰረታዊ እሳቤዎችን በማስረጽ ለጠንካራ ሀገራዊ ግንባታ ጠቃሚ በሆነ መንገድ ሊሆን እንደሚገባ ተገለጸ። በሲዳማ ክልል 15ኛው የብሔር ብሔረሰቦች ቀን በክልል አቀፍ ደረጃ የማጠቃለያ ስነ ስርዓት ዛሬ በሐዋሳ ከተማ ተካሂዷል። ከስፍራው ዘጋቢያችን ሚካኤል ገዙ ተከታዩን ዘገባ አድርሶናል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የኢፌዴሪ ሕገ መንግስት በጸደቀበት ህዳር 29 በየዓመቱ ይከበራል። የዘንድሮው 15ኛው የብሔር ብሔረሰቦች ቀንም በሲዳማ ክልል ቀደም ባሉት ቀናት በተለያዩ ዝግጅቶች ሲከበር ቆይቶ ክልላዊ የማጠቃለያ ስነ ስርዓት ዛሬ ተካሂዷል። በስነ ስርዓቱ የተገኙ ታዳሚያን ቀኑ ብሔር ብሔረሰቦች ቋንቋ፣ ባህልና ማንነታቸውን እንዲያስተዋውቁ ምቹ ሁኔታን የፈጠረ ቢሆንም ለሀገር ግንባታ ወሳኝ በሆኑ የፌዴራል ስርዓት መሰረታዊ እሳቤዎችን በማስረጽ ረገድ ግን ክፍተት መኖሩን አንስተዋል።
በህገ መንግስቱ ላይ የተቀመጡ የፌዴራል እሴቶችን ለህዝቦች ከማስረጽ አንጻር ሰፊ ጉድለቶች ናቸው የነበሩት። ኢትዮጵያ ማለት የብዝሃነት ሀገር ነች። ብዙ ህዝቦች ያሏት፣ ቋንቋዎች፣ ባህሎች ያሏት ሀገር ነች። የነዚህ ባህሎች፣ የነዚህ ህዝቦች፣ የነዚህ ቋንቋዎች ተከባብሮና ተቻችሎ እንዲኖሩ እውነተኛ ፌዴራሊዝሙን የፌዴራሊዝም እሴቶችን ወደ መሬት ማውረድ፣ ህዝቦች መካከል ግንኙነቱ ጠንካራ፣ ትስስሩ ጠንካራ እንዲሆን መስራት ይጠይቃል የሚል እምነት ነው ያለኝና የለውጡ ያለውም በዚህ ደረጃ እየሰራ ነው የሚል እምነት ነው ያለኝ።
አሁን እየተከበረ ያለው የብሔረሰቦች ቀን በእንዲህ አይነት መልኩ ነው አሁን እየተከበረ፣ የፌዴራል ስርዓቱን መሰረት ባደረገ አግባብ ነው አሁን እየተከበረ ያለው። ለቀጣይም በዚህ አግባብ ነው መከበር ያለበት የሚል ሀሳብ ነው ያለኝ።
የዘንድሮ በዓል የሲዳማ ህዝብ ዋጋ ለከፈለለት የአደረጃጀት ጥያቄ በለውጡ መንግስት ምላሽ ባገኘበትና የህገ መንግስት ትክክለኛ ትግበራ በታየበት ማግስት መሆኑ ልዩ እንደሚያደርገው የሲዳማ ክልል ምክር ቤት ዋና አፈ ጉባኤ አቶ ሰለሞን ላሌ ተናግረዋል።
የሲዳማ ህዝብ የህገ መንግስቱን ውጤት፣ እውነተኛ ፌዴራሊዝምንና የብልጽግናን ፓርቲ ውጤት ያየበትና የቀመሰበት ዓመት በመሆኑ ትርጉም ሰጥተን እያከበርን እንገኛለን።
ሌላው በዝግጅቱ ላይ የተገኙት የጨፌ ኦሮሚያ ዋና አፈ ጉባኤ ወይዘሮ ሎሚ በዶም በባለፉት ዓመታት ቀኑ ሲከበር በብሔር ብሔረሰቦች መካከል እውነተኛ መቀራረብና አንድነትን ከመፍጠር ይልቅ በልዩነት ላይ ሲሰራ ቆይቷል ያሉት አፈ ጉባኤዋ አሁን ላይ ይህንን እያረሙ ለእውነተኛ የህዝቦች መቀራረብ እየተሰራ ይገኛል ብለዋል።
አሁን ግን በለውጡ አመራር ትክክለኛ አንድነት እንዲኖር፣ ጥንካሬ እንዲሆነን፣ ልዩነታችን ውበታችን መሆኑ በእውን ተግባራዊ እንዲሆን እየተሰራበት ያለ በዓል መሆኑን አውቀን ሁላችንም ከዚህ በፊት በምናየው አግባብና ልክ ሳይሆን በደማችሁና በመተኪያ በሌላት ሕይወት በወገኖቻችሁ በልጆቻችሁ የተገኘ ውጤት ድል መሆኑን አውቃችሁ የሕገ መንግስቱ የበላይነት እንዲጠበቅ፣ በመካከላችን ያለው አንድነት ተጠናክሮ እንዲቀጥል፣ የምንፈልጋትን የበለጸገችን ሲዳማ የበለጸገችን ኢትዮጵያ ለመገንባት ሁላችንም አብረን እንትጋ የሚለውን ሀሳብ ለማንሳት ነው።
ህወሓት መራሹ መንግስት በዓሉን ለፖለቲካ መጠቀሚያነት ያውለው ነበር ያሉት ደግሞ የኦሮሚያ ክልል ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሳኒ ቡድኑ ከተወገደ ወዲህም በሀገሪቱ የሰላም አየር መንፈስ ጀምሯል ብለዋል።
የጀመርነው መንገድ ወደ ብልጽግና ጎዳና ሊወስደን እንደሚችል ብዙ ማሳያዎች ስላሉ ዛሬ እንደ ዛሬ ሳይሆን ነገ በብልጽግና ማማ ላይ ወጥተን የእኩልነት፣ የትክክለኛ የዴሞክራሲያዊ ስርዓትና የፌዴራሊዝም ስርዓትን ተግብረን ስለ እኩልነት እየዘመርን ስለ ሰላም እየዘመርን ብልጽግና ጋር መድረስ እንደምንችል በዚሁ መልእክቴን ለማስተላለፍ ነው።
ቀኑ እኩልነትና ህብረ ብሔራዊ አንድነት ለጋራ ብልጽግና በሚል መሪ ቃል የተከበረ ሲሆን የኦሮሚያና የደቡብ ክልል የመንግስት የስራ ኃላፊዎችን ጨምሮ የተለያዩ የማህበረሰብ ክፍል ተወካዮች ተሳታፊ ሆነዋል።
በሶማሌ ክልል ከለውጡ ማግስት አንስቶ የህብረተሰቡ ተጠቃሚነት እየጨመረ ስለመምጣቱ የክልሉ ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ኡመር ተናገሩ። ምክትል ርዕሰ መስተዳድር ሙስጠፌ መሐመድና ሌሎች የክልሉ ከፍተኛ ባለስልጣናት በክልሉ ከሚገኙ የተለያዩ ዞን ነዋሪዎች ጋር ያደረጉት ጉብኝትና ህዝባዊ ኮንፈረንስ ተጠናቋል።
የሰላማችን ዋናው ጥንካሬ የመንግስቱ አቋምና የጸጥታ ኃይሎች ብርታት ብቻ ሳይሆን ህዝቡ ምን ያህል ከመንግስት ጎን እንደሆነ፣ ምን ያህል በ2 ዓመት ተኩሉ ለውጥ ጠቅላይ ሚኒስትር ወደ ኃላፊነት ከመጡ በኋላ ምን ያህል በህይወታቸው ላይ ለውጥ እንዳዩ ሲመሰክሩ ማየት በጣም ስሜትን የሚነካ ነገር ነበር። በእውነቱ በሁሉም ቦታ ላይ እኛ መኖር የጀመርነው አሁን ነው፣ በዚህ 2 ዓመት ውስጥ ነው ሰላም ያየ ነው፣ ነጻነት ያገኘ ነው የሚል ግብረ መልስ ነው ህዝቡ ሲሰጥ የቆየው።
ሪፖርተራችን ቴዎድሮስ ታደሰ እንደዘገበው ምክትል ርዕሰ መስተዳድሩ ጉብኝት የማህበረሰቡን ፍላጎት መሰረት ያደረጉ ስራዎችን ለመስራት እንደሚያግዝ የተገለጸ ሲሆን፣ በክልሉ የሰፈነውን ሰላም ተከትሎ ህብረተሰቡ የሚያነሳውን የፍትሐዊ ተጠቃሚነት ጥያቄ ለመመለስም ይሰራል ብለዋል።
ይሄ ሰላም ህዝቡ አስጠብቆ መሄድ የሚችለው አሁን ተንፍሷል፣ የአየር የሰላም አየር። ስለዚህ እድል ሰጥቶናል። ከአሁን በኋላ ግን ፍትሐዊ የልማት ተጠቃሚነት ነው ትልቁ ጥያቄ የክልላችን። አንደኛ ልማት መኖር አለበት። ሁለተኛ ያ ልማት ፍትሐዊ መሆን አለበት። በህብረተሰቡ እንደ ፍትሐዊ ተደርጎ መታየት አለበት። ስልጣን ላይ ያለው አመራር ወይም በኃላፊነት ላይ ያለው አመራር ከአሁን በፊት ሲደረግ እንደነበረው የክልሉን resource ለጎሳው ለእኔ ይወግናል የሚለው አካባቢ የመውሰድ አዝማሚያ ካሳየ ከፍተኛ የሆነ ወደ ሰላም እጦት ነው የምንመለሰው በዚህ ክልል ውስጥ።
በኢትዮጵያ የመጀመሪያ የ virtual የስራ አውደ ርዕይ ለሁለተኛ ጊዜ ተዘጋጀ። ደረጃ.com የተሰኘው መንግስታዊ ያልሆነ ድርጅት ከስራ ዕድል ፈጠራ ኮሚሽን እና ከማስተር ካርድ ፋውንዴሽን በሚያገኘው ድጋፍ አዲስ ተመራቂ ተማሪዎችን ከቀጣሪ ድርጅቶች ጋር እያገናኘ ስለመሆኑ ገልጿል። በ virtual የስራ አውደ ርዕዩ ከ4000 በላይ አዲስ ተመራቂና ዩኒቨርሲቲዎች የሚሳተፉበት ሲሆን የስራ ዕድል ማግኛ መንገድ እንደሆነም ተገልጿል። አዲስ ተመራቂዎችም ስራ ለማግኘት የሚችሉበትን መንገድ እያቃለለ መሆኑን የደረጃ.com ፕሮግራም ዳይሬክተር ሲሃም አየለ ተናግረዋል።
ስራ ዓለም ሲመጡ የሚያሸጋግራቸው የ training እንዲሁም የድርጅቶችን የት እንደሚፈልጉ፣ እንዴት እንደሚያናግሯቸው፣ እንዴት ስራ apply ማድረግ እንዳለባቸው ይዞ የተነሳ platform ነው ማለት ነው። እና fresh graduate ኦች ላይ ተኮር ያደረግነው በጣም 200,000 የሚሆኑ ተማሪዎች every year ይወጣሉ ከዩኒቨርሲቲው እና እነዚህም የወጣቶች ስራ ማጣት ላይ ትልቅ ጫና እየፈጠረ ይገኛል በሀገሪቱ ላይ። እነዚህ ወጣቶችን ወደ ስራ ማሰማራት እንደ አንድ ድርጅት እንደ ግዴታና እንደ ኃላፊነት ይዘነው የተነሳ ነው አላማ ስለሆነ ለወጣቶቹ የተለየ platform አድርገን ነው የጀመርነው ማለት ነው።
በነሐሴ ወር ላይ በተካሄደው የመጀመሪያው virtual የስራ አውደ ርዕይ ከ1000 በላይ አዳዲስ ተማሪዎችንና 80 በላይ ቀጣሪ ድርጅቶችን ማገናኘቱ ተገልጿል። እንደ ሪፖርተራችን ሙሉ ግርማይ ዘገባ ታዲያ የስራ ዕድል ፈጠራ የመንግስት፣ የግል ድርጅቶችና አጋር አካላት በቅንጅት በሚሰሩት ስራዎች ውጤት ማምጣት እንዲቻል የስራ ዕድል ፈጠራ ኮሚሽን ኮሚዩኒኬሽን አማካሪ ተወዳጅ እሸቱ ገልጸዋል።
በመንግስት እና በግል ሴክተር ውስጥ ካሉ አካላት ጋር ተቀናጅቶ መስራት በጣም ጠቃሚ ነው። ለዛ ነው በ partnership ወይም በአጋርነት እየሰራን ያለ ነው። ምክንያቱም የስራ አጀንዳ፣ የስራ እድል ፈጠራ አጀንዳ የአንድ አካል ብቻ አይደለም። በመንግስት ብቻውን የሚወጣው ኃላፊነት አይደለም፣ ወይም ደግሞ የግሉ ሴክተር ብቻውን የሚወጣው ኃላፊነት አይደለም። ስለዚህ ሶስቱም አካላት የመንግስትም የግልም ደግሞ አጋር አካላትም ደግሞ መጥተውበት በጋራ ሲሆን የተሻለ ውጤታማ ስለሚሆን በዚህ ምክንያት ነው የዛሬውን ኤክስፖ እየተካፈልን ያለ ነው።
የተመራረጡ የቢዝነስ ዘገባዎች ደግሞ በቀጣይ ደቂቃዎች ወደ እናንተ